ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የእመቤታችን የቅድስት ድንግል ማርያም በዓለ ዕርገት በመላው ኦርቶዶክሳውያን ዘንድ በድምቀት ተከብሮ ዋለ። በዓሉ በተለያዩ አህጉረ ስብከቶች ብፁዓን አበው ሊቃነ ጳጳሳት፣ የየአህጉረ ስብከት የሥራ ኃላፊዎች፣ የየደብርና የአጥቢያ ቤተ ክርስቲያናት አስተዳዳሪዎች፣ የሰንበት ትምህርት ቤት መዘምራንና ምዕመናን በተገኙበት በታላቅ ድምቀት ተከብሯል። በዕለቱም የቅድስት ቤተ ክርስቲያን የተለያዩ መንፈሳዊ ሥነ ሥርዓቶች ተከናውነዋል። ብፁዕ አቡነ ሄኖክ ለ71 ደቀ መዛሙርት ስልጣነ ክህነትን ሰጡ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በትላንትናው ዕለት በአዲስ አበባ ሀገረ ስብከት በቦሌ ሲኤምሲ ደብረ ጽባዖት ቅዱስ ሚካኤል ቤተ ክርስቲያን ለ9 ዲያቆናት ቅስናና ለ62 ደቀ መዛሙርት ማዕረገ ዲቁናን ሰጥተዋል። በዕለቱ ስልጣነ ክህነት የተቀበሉት ደቀ መዛሙርት ትምህርታቸውን በተለያዩ አድባራትና ገዳማት ሲከታተሉ መቆየታቸው ታውቋል። መረጃው የተዋሕዶ ሚዲያ ማዕከል ነው። በተያያዘ ዜናም ብፁዕ አቡነ ኤልሳ የሶማሌ ሀገረ ስብከት ሊቀ ጳጳስ በዛሬው ዕለት በሶማሌ ሀገረ ስብከት በምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል ለ8 ደቀ መዛሙርት ማዕረገ ዲቁናን ሰጥተዋል። በስርዓተ ቤተ ክርስቲያን መሰረትም መስፈርቱን ያሟሉ ደቀ መዛሙርት የዲቁናና የማዕረገ ክህነትን መቀበላቸውን የዘገበው የሀገረ ስብከቱ ሚዲያ ነው። የወልህ ነቃ ሕይወት የአራቱ ጉባኤ ቤት ከማኅበረ ቅዱሳን ሰቆጣ ማዕከል ጋር በመተባበር ለአራተኛ ጊዜ ያሰለጠናቸውን ተተኪ መምህራን አስመረቀ። የወልህ ነቃ ሕይወት የአራቱ ጉባኤ ቤትና የማኅበረ ቅዱሳን ሰቆጣ ማዕከል በመተባበር በክረምት መርሃ ግብር ለአራተኛ ጊዜ በደረጃ 2 ያሰለጠኗቸውን 36 ተተኪ መምህራን ነሐሴ 14 ቀን 2016 ዓ.ም አስመርቀዋል። በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የማዕከሉ ሰብሳቢ አቶ ፈንታለም ሰገድ የመስቀሉን ነገር ዕለት ዕለት እያሰባችሁ ቤተ ክርስቲያንን እንድታገለግሉ ሲሉ ያሳስበዋል። የወልህ ነቃ የአራቱ ጉባኤ ቤት መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤቱ ከተጀመረ ከ2012 ዓ.ም ጀምሮ እስካሁን ከተለያዩ አካባቢ የተውጣጡ 159 የደረጃ 2 ተተኪ መምህራንን አስመርቋል ብለዋል። ጉባኤ ቤቱ በአንድ ወር የስልጠና ቆይታቸው ከ20 በላይ ኮርሶችንና ማጠናከሪያ ስልጠናዎችን በመስጠት በክረምቱ መርሃ ግብር ለአራተኛ ጊዜ 36 ተተኪ መምህራንን አስመርቋል ያሉት መምህር መዝገበ ቃል በቀጣይ ከዚህ በላይ ስራ ለመስራት አቅዶ እየተንቀሳቀሰ ይገኛል ሲሉ ገልጸዋል። ዘገባው የማኅበረ ቅዱሳን ሰቆጣ ማዕከል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።